ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንወያይበት የወደድነው ርዕሰ ጉዳይ የግልግል ዳኝነትን የተመለከተ ይሆናል። በዚህ ጉዳይ ላይ ውይይት ለማድረግ አንድ የህግ ባለሙያ እንግዳ አድርጌ እንደተለመደው ጋብዣለሁ። እንግዳዬ አቶ ሚካኤል ተሾመ ይባላሉ። አቶ ሚካኤል የግልግል ዳኝነት በኢትዮጵያ የሚል መጽሐፍ ጽፈዋል። የኢትዮጵያ የግልግል ዳኝነትና የማስማማት ማዕከል ደግሞ ዳይሬክተር በመሆን እያገለገሉ ይገኛሉ። ከግልግል ዳኝነት ጋር የተገናኙ የተለያዩ ስልጠናዎችንም ለተለያዩ ሴክተር ሰጥተዋል። በዱባይ የግልግል ዳኝነት ሳምንት የጥናት ጽሁፎችን አቅርበዋል። በ2014 ዓ.ም የአፍሪካ ወጣት የግልግል ዳኞች ውድድር ላይ የመጨረሻ ተወዳዳሪ ሆነው በመቅረብ ሽልማት አግኝተዋል። የግልግል ዳኛ ሆነው በተለያዩ ጊዜዎች ሰርተዋል። የተለያዩ ግለሰብና ኩባንያዎችን ደግሞ እንዲሁም ድርጅቶችን በግልግል ዳኝነትን አስመልክቶ በመማከር አሁንም እያገለገሉ ይገኛሉ። ጠበቃና የህግ አማካሪ ናቸው። እንግዳዬ አቶ ሚካኤል ጥሪዬን አክብረው እዚህ ስለመጡ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስለጋበዛችሁኝ።
እሺ፣ እግዚአብሔር ይስጥልን። ውይይት የምናደርገው የግልግል ዳኝነት ላይ ነውና የግልግል ዳኝነት ደግሞ አማራጭ የሙግት መፍቻ ከምንለው ውስጥ አንዱ ነው እና እስኪ ግጭቶች ሲኖሩ አማራጭ የግጭት መፍቻ የሚባሉት ምንድን ናቸው? አማራጭ እንዲባሉስ ያስቻላቸው ምክንያት ምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ ተመልካቾችም ሆነ አንቺ እንኳን ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
ወደ ጠየቅሽኝ ጥያቄ ስመጣ አማራጭ ያስባላቸው ጉዳይ በመደበኛው የክርክር ወይም ያለመግባባት መፍቻ መንገድ ፍርድ ቤት ስለሆነ ነው። ፍርድ ቤቶች የሚቋቋሙት በሕግ ነው። እነዚህ አማራጭ ያለመግባቢያ መፍቻ ወይም አለመግባባት መፍቻ መንገዶች ግን እውቅና የሚያገኙት ወይም የሚቋቋሙት በሰዎች ፈቃደኝነት ወይም በውል ነው። ስለዚህ በመደበኛው የሙግት መፍቻ ስርዓት ወይም በፍርድ ቤት ሰዎች ጉዳያቸውን ለመጨረስ ካልፈለጉ ወይም ፈቃደኛ ሳይሆኑ ከቀሩ ጉዳዩን እነዚህ አማራጭ የአለመግባባት መፍቻ ናቸው ተብለው ወደሚጠቀሱት መንገዶች የመውሰድ ሕጋዊ መብት አላቸው። እነዚህ ነገሮች ወይም እነዚህ መንገዶች ዓለም አቀፍ ተቀባይነት ያላቸው ናቸው። ከነሱ ያው መጀመሪያ አንቺን በመግቢያሽ እንደጠቀስሽው ዋናውና ትልቁ በስፋትም በዓለም ላይ እየተተገበረ ያለው የግልግል ዳኝነት ወይም arbitration የሚባለው ነው። ከዛ ቀጥሎ mediation ወይም መስማማት የሚባል አለ። ከዛ conciliation ወይም እርቅ የሚባልም አለ። በእኛ ሀገር በደንብ በስፋት የሚታወቀው የመጀመሪያው የፍርድ ቤት ክርክር ነው። ሁለተኛው የግልግል ዳኝነት ነው ወይም arbitration ነው። እንደ ቅደም ተከተሉ ደግሞ ሰዎች አንዳንዴ በእርቅ ወይም በ conciliation ጉዳያቸውን ሊጨርሱ ይችላሉ። በመስማማት ወይም በ mediation ም ጉዳያቸውን ሊፈቱ ይችላሉ። ያው ሁሉም የራሱ የሆነ አካሄድና ስርዓት አለው።
ምንድነው መሰረታዊ ልዩነታቸው? እርቅ፣ መስማማትና ግልግል ስንል ለምሳሌ በእንግሊዝኛው arbitration፣ conciliation እና mediation የሚባሉት መሰረታዊ ልዩነት
እንግዲህ አሁን arbitration እንደውም ከሁለቱ ከ mediation እና ከ conciliation የተለየ ነው። ውሳኔ በመስጠት ሂደት ይለያል። Normally ክርክር ነው የሚደረገው። ከሳሽ አለ፣ ተከሳሽ አለ፣ ክርክር ነው። Mediation እና conciliation ላይ ማስታረቅ ወይም ማስማማትን በተመለከተ ግን ምንም ክርክር ቢደረግም ማለት ከሳሽ ተከሳሽ ቢኖርም መደበኛ ክርክር አይደለም የሚደረገው። Formal ውሳኔም አይደለም የሚሰጠው። ሁለቱ ሰዎች ወይም ሁለት ያልተግባቡ በሆነ ነገር የተጣሉ ወይም የተጋጩ ሰዎች ያላግባባቸውን ምክንያት እዛው ተነጋግረው ፈተው የሚቀራረቡበትን መንገድ የሚፈጥር conciliation ወይም mediation የሚባለው ያው ማስታረቅ ማስማማት የሚለውን ነገር ያመጣል።
እርቅና ስምምነት ነው።
ያው ስሙ ራሱ ይናገራል። በአንጻሩ የግልግል ዳኝነት ወይም arbitration በሚሆንበት ሰዓት ግን በውሳኔ ማግኘት የሚፈልግ ሰው ፍርድ ቤት ሳይሄድ ውሳኔ ማግኘት የሚፈልግ ከሳሽ የሚያመለክተው፣ በዛ መሰረት ደግሞ የግልግል ዳኛ ተደርገው የሚመረጡት ሰዎች ውሳኔ በመዝገቡ ላይ ወይም በጉዳዩ ላይ የመጨረሻ ውሳኔ የሚሰጡበት፣ ያም ደግሞ ልክ እንደ ፍርድ ቤት ውሳኔ ተቆጥሮ የሚፈጸምበት ሂደት ነው። ስለዚህ በውሳኔ ረገድ ልዩነት አላቸው። እንትን ይሄ ዳኞች ተደርገው በሚቀመጡ ሰዎች ባላቸው role፣ ባላቸው ሚና ልዩነት አላቸው። በተጨማሪም ጊዜ በመውሰድ ረገድም ልዩነት አላቸው። የማስማማት ሂደቱ more አጭር ነው። በገንዘብ ወይም በዋጋ ረገድ ራሱ ልዩነት አላቸው። ምክንያቱም arbitration ላይ ለገላጋይ ዳኞች ለአንድ ወይም ለሶስት ወይም ለአምስት የገላጋይ ዳኞች ገንዘብ የመክፈል ግዴታ የተከራካሪዎቹ ነው። እዚህ ላይ ግን of course እዚህ ላይ ግን ሰዎቹ ይከፍላሉ፣ ምንም ጥርጥር የለውም።
ተከፍሎ ነው።
Mediation ም conciliation ም ይከፍላሉ። ግን የዚህ ጋር ያለው ነገር በዋጋ ረገድ የ conciliation እና የእንትን
ዝቅ ይላል።
ዋጋ ይቀንሳል። አዎ፣ ዋጋ ይቀንሳል። ስለዚህ በዋጋ፣ በጊዜ፣ ሰዎቹ መካከል በሚፈጥረው የ more business ን የማስቀጠል፣ የቀደመ ግንኙነትን ወደ ነበረበት ሁኔታ መመለስን በመቻል ረገድ ልዩነት አላቸው። ይሄም ደግሞ ምናልባት ያው እኛ practice ስለምናደርገው ልዩነታቸውን በደንብ ነው የምናስተውለው።
ምናልባት እስኪ ተመልካቾች ሊጠይቁ ይችላሉ ብዬ ማስበው እና የብዙዎችም ጥያቄ ሊሆን ይችላል ብዬ የምገምተው የስምምነትና እርቅ ላይ ቅድም እንዳሉን ራሳቸው መጠሪያቸው ራሱ ይገልጻሉ። የግልግል ዳኝነት ሲባል ግን ቅድም እርስዎም እንደገለጹልን ከሳሽ ተከሳሽ አሉ፣ ውሳኔ አለ። ያ ውሳኔ ደግሞ የፍርድ ቤቶችን ያህል ተፈጻሚነት ያለው ማለት ነው። ታዲያ ሰዎች ከፍርድ ቤት ከመሄድ ይልቅ ወደ ግልግል ዳኝነት እንዲመጡ ሊያስችላቸው የሚችል የግልግል ዳኝነትና የፍርድ ቤቶች መሰረታዊ ልዩነት ምንድን ነው?
Okay፣ ያው የመጀመሪያው ከፍርድ ቤት አንጻር ደግሞ arbitration ን ስናየው፣ አሁን arbitration ከ mediation እና ከ conciliation አንጻር ስናየው ቅድም አስረድቻለሁ ልዩነቱን። ከፍርድ ቤት ክርክር አንጻር ደግሞ ስናየው still በጊዜ ረገድ arbitration ቶሎ ውሳኔ ይሰጠዋል። በጊዜ ረገድ። ሁለተኛ arbitration አንቺ በመረጥሻቸው ዳኞች የመዳኘት መብትሽን ያስከብርልሻል። ፍርድ ቤት ስትሄጂ ሬጅስትራር ወደዚህ ችሎት ብሎ ይመራሻል እንጂ እከሌ ወደሚባል ዳኛ ይመራልኝ ብትይ ማንም አይቀበልሽም። እዚህ ላይ ግን ዳኛ የመምረጥ መብት ያንቺ ነው። በተቋማዊም ሆነ ተቋማዊ ባልሆነ ወይም institutional ም ሆነ ad hoc በሆነ arbitration ዳኛ እከሌ የሚባል ዳኛ እንዲሾምልኝ እፈልጋለሁ ብሎ አንድ ሰው መምረጥ ይችላል። በዛ ላይ arbitration more or less ለህዝብ ክፍት አይደለም። ዋናው ይሄ ነው። በነገራችን ላይ ሚስጥር ጠባቂነት ነው ዋናው። ለህዝብ ክፍት አይደለም። በህገ መንግስቱ የተቀመጠው የፍርድ ቤት ክርክር ህዝቡ ገብቶ ሊከታተለው ይችላል፣ ወይም በሌላ አነጋገር public trial ነው። በዚህኛው ላይ ግን ጉዳዩ ከሚመለከታቸው ሰዎች ውጪ ማንም አይገባም። ጉዳዩ ከሚመለከታቸው ሰዎች ውጪ ማንም ገብቶ አይመለከትም። Even ዳኞች ራሳቸው ተሰብስበው በር ዘግተው ነው ውሳኔው ላይ መወያየት ያለባቸው። ሌላ አካባቢው ላይ የሚረብሽ ሰው ምናምን ሁሉ እንዲኖር አይመከርም። ስለዚህ ሚስጥራዊ ነው፣ ጊዜ ያሳጥራል። በመረጥሻቸው ዳኞች which is specialize አይደለም። ለምሳሌ የ construction ቢሆን ኢንጂነር የመመረጥ እድል አለው። የ accounting ወይም የ auditing ጉዳይ ቢሆን auditor arbitrator ሆኖ የመምረጥ እድል አለው።
የህግ ባለሙያም ባይሆን።
ችግር የለውም የህግ ባለሙያም ባይሆን እድል አለው። እና እነዚህ ነገሮች በሙሉ arbitration ከፍርድ ቤት የተሻለ ጥቅም አለው የሚል ነገር ያመጣል። ያ ነው ልዩነቱ።
ምን ምን አይነት ጉዳዮች ናቸው ወደ ግልግል ዳኝነት መሄድ የሚችሉት? የሚሄዱትስ በማን ምርጫ ነው? አሁን ቅድም እንደገለጹልን ከሳሽ ተከሳሽ ይኖራሉና አይ እኔ የምመርጠው arbitration ን ነው ወይም የግልግል ዳኝነትን ነው የሚል አንድ ተከራካሪ ካለ በግልግል ዳኝነት ለመታየት የሚወሰነው ወይም ደግሞ ያንን የመወሰን ስልጣን ወይም ፈቃድ መስጠት ያለበት ማለት ነው?
የሚወስነው ራሳቸው ባለጉዳዮቹ ናቸው። ምንድነው አለመግባባታቸው ከመፈጠሩ በፊት ወይም ውል ሲዋዋሉ መካከላችን ግጭት ቢፈጠር ጉዳዩን በግልግል ዳኝነት እንፈታለን ብለው ያስቀምጣሉ። በጣም የተለመደውም ይሄ ነው፣ ከተማ ውስጥ የሚታየው ነገር ማለት ነው። እኔም በስራ አጋጣሚ የሚያጋጥመኝ እንደዚህ አይነት ኮንትራቶች ናቸው። በአንጻሩም ደግሞ ችግሩ ከተፈጠረ በኋላም ወደ ፍርድ ቤት ከሚሄዱ በ arbitration እንጨርሳለን ብለው ሊስማሙ ይችላሉ። ይሄ አይነት አለ። አንደኛ ጉዳዩ ከመፈጠሩ በፊትም ከተፈጠረ በኋላ ወደ arbitration መሄድ ይቻላል። አንድ በስምምነት፣ ስምምነቱ የግዴታ ነው።
ግን በስምምነት።
ምን ምን አይነት ጉዳዮች ናቸው ሊሄዱ የሚችሉት የሚለውን ጥያቄ በአጭሩ ለመመለስ የአገሪቱ የግልግል ዳኝነት ሕግ ወደ arbitration አይሄዱም ብሎ ከከለከላቸው ጉዳዮች ውጪ ያሉ ማንኛውም ጉዳዮች ወደ arbitration ሊሄዱ ይችላሉ። ለምሳሌ ኢትዮጵያ ውስጥ አዲስ የ arbitration አዋጅ አለ እና በዛ አዋጅ ላይ እነዚህ ጉዳዮች ለ arbitration አይቀርቡም ብሎ ዘርዝሯቸዋል። አንቀጽ 7 ላይ ነው የሚገኘው እና እነዛ ጉዳዮች ውጪ ያሉ ጉዳዮች በሙሉ ወደ arbitration ሊሄዱ ይችላሉ። ይሄኛውን ወደ ዓለም አቀፍ ስንወስደው አሁን ዓለም ላይ በጣም arbitration የሚሰሩ ሀገሮች አሉ።
እሺ።
ቻይና፣ ስዊዘርላንድ፣ ፈረንሳይ በጣም arbitration የሚሰሩ ሀገሮች ናቸው። ያው ከኢኮኖሚ እንቅስቃሴያቸው ጋርም የተያያዘ ነው። ፓሪስ ደግሞ የዓለም አቀፍ ነጋዴዎች ምክር ቤት መቀመጫ ነች። ስዊዘርላንድ ደግሞ በጣም ጠንካራ የሆነ private international law አላት። በዚህ የተነሳ ተመራጭ አገሮች ናቸው ወይም ተመራጭ jurisdiction ኖች ናቸው። እና የነሱን ነገር ደግሞ በአጭሩ ቅድም የተናገርኩትን ወደ እነሱ ለመውሰድ የነሱ አገር ሕግ እነዚህ ጉዳዮች ወደ arbitration አይቀርቡም ብሎ ከከለከላቸው ጉዳዮች ውጭ ያሉ ማንኛውም ጉዳዮች ሊታዩ ይችላሉ በ arbitration። ግን የአገሪቱ ሕግ ፈቀደ ማለት የሰዎቹ ስምምነት ሳይኖር arbitration ተፈጻሚ ይሆናል ማለት አይደለም። ሲጀመር ግልግል ዳኝነት ራሱ ውል ነው። ራሱ ውል ነው። ውል ደግሞ እንዲኖር የግድ ፈቃድ መኖር አለበት። ያንን ነገር ታሳቢ ማድረግ ያስፈልጋል።
አሁን የዚህ በግልግል ዳኝነት ሊታዩ አይችሉም ተብሎ የተዘረዘሩት ጉዳዮች በአዋጅ ቁጥር 1237/2013 ላይ ያሉት ናቸውና ከነካነው አይቀር እስኪ ምን ምን አይነት ጉዳዮች ናቸው ለግልግል ዳኝነት ሊቀርቡ የማይችሉት?
አንደኛ የወንጀል ጉዳይ አይቀርም።
ማንኛውም የወንጀል ጉዳይ።
አዎ። ለምንድነው? የህዝብ ጥቅም ያለበት ጉዳይ። የግብር ጉዳይ አይቀርብም። የውድድር የ competition law የውድድር ህግ የተመለከቱ ጉዳዮች አይቀርቡም። ይሄ ምንድነው? የክስረትን ህግ bankruptcy ጉዳዮች የማስታውሳቸው እነዚህ ናቸው።
እሺ።
ብቻ ምንድነው የሚገባኝ አንቀጽ 7 ላይ የተዘረዘሩ ጉዳዮች የሶስተኛ ወገንን ጥቅም የሚነኩ ነገሮች ከሆኑ ወደ arbitration የሚሄድ እድላቸው በጣም አናሳ ነው። የሶስተኛ ወገንን ጥቅም የሚነኩ ጉዳዮች በተቻለ መጠን መሆን የለባቸውም። እዛው ሰዎቹ መካከል የሚያልቅ ነገር እንዲሆን ነው advise የሚደረገው። ያ ነው።
ስለዚህ በውጤት ደረጃ የሚሰጠው ውሳኔ ሌሎችን የሚያደርግ የሚሆን ከሆነ ብለን መያዝ እንችላለን። ያው ዝርዝሩ
አዎ፣ ግን ደግሞ ውልም ሆኖ የሶስተኛ ወገንን affect ሊያደርግ ይችላል። ውል ስለሆነ እኮ ለምሳሌ ቤት ተሸጦ ቤት የመሸጥ ወደ arbitration ሊሄድ ይችላል። ምንም ችግር የለም። ግን ቤት የመሸጥ ጉዳይ ሶስተኛ ወገን ጥቅም ሊነካ ይችላል። ያንን ደግሞ ህጉ እንዴት ነው ማስተናገደው የሚለው ራሱን የቻለ አንቀጽ አለው።
የራሱ
ያ ነው።
የዚህ ከቅድም ሲገልጹልን የግልግል ዳኝነትን በሚመለከት በተቋማዊ የሆኑና ከተቋማት ደግሞ ተቋማዊ ያልሆኑ አሉ አይደለ? Ad hoc ብለው የገለጹልን፣ እስኪ እሱን ልዩነት በደንብ እናብራራው። እኛ ሀገር እንዴት ነው እየተተገበረ ያለው?
Okay፣ actually እኛ ሀገር ብቻ ሳይሆን internationally ያለው ነገር ምንድን ነው? ተቋማዊ ሲሆን ራሱ የግልግል ዳኝነት አገልግሎትን የሚሰጠው ተቋም የራሱ የሆነ የግልግል ዳኝነት አመራር ስነስርዓት ደንብ አለው። የራሱ የሆነ አለው። የግልግል ዳኛ እንዴት ይመረጣል? እንዴት ከቦታው ይወርዳል? በምን አይነት ጊዜ ምን አይነት ውሳኔ ሲጻፍ ምን ምን መካተት አለበት? ዳኞች ምን አይነት ቃለ መሐላ መማል አለባቸው? ክስ ሲቀርብ ምን መሟላት አለበት? መልስ በስንት ጊዜ መቅረብ አለበት? ምን ምን ነገሮችን ያሟላል የሚል ዝርዝር የሆነ ህግ አለው፣
Procedure ልክ እንደ
procedure አለው። አንድ ሁለተኛ፣ አንድ ተቋም ምን እንዲኖረው expect ይደረጋል? የግልግል ዳኞች ስም ዝርዝር ከነ qualification ኣቸው እንዲኖረው expect ይደረጋል። አንቺ የግልግል ዳኛ ተደርገሽ የምትመረጨው ሰዎቹ ወረቀት roster ላይ ስምሽ ካለ እኔ ክስ ሳቀርብ እከሌ የሚባል ዳኛን እፈልጋለሁኝ ሳይሆን ይኸው roster ኣችን qualification ኣቸውን አይታችሁ ከጉዳዩ ጋር የሚስማማውን መምረጥ መብታችሁ ነው የሚለውን ነገር ነው ሰዎቹ እንትን የሚሉት ማለት ነው። ከዛ ሁለቱ የግራ ቀኝ ዳኞች ደግሞ እዛው roster ውስጥ ካለ አንድ ሰብሳቢ ዳኛ ይመርጣሉ።
ተቋማቱ
ተቋማዊ ሲሆን ራሱ በተቋም ይመራ፣ ሬጅስትራር አለው፣ ፕሬዚዳንት አለው እና መጥሪያ የሚልከው ምናምን ሬጅስትራሩ ነው። በተቋም ይመራል ማለት ነው። የግልግል ክፍያ ደንብ አለው። የአስተዳደራዊ ወይ ዳኝነት ምንድነው ክፍያ ደንብ አለው። በራሱ የሚሄድ ነው። Ad hoc ሲሆን ደግሞ ይሄ ሁሉ ነገር የለውም። ይሄ ሁሉ ነገር የለውም። Ad hoc ሲሆን የግልግል ዳኛ የምትመርጪው አንቺ ነሽ። ስነ ስርዓቱ የሚመራው በአጠቃላዩ በጠቅላላው ህግ፣ በጠቅላላው የ arbitration ህግ መሰረት ነው እና ሰዎቹ የግልግል ዳኝነት ክፍያን ደንብ የላቸውም። ስለዚህ በራሳቸው set ያደርጋሉ። አሁን ብዙ ጊዜ ችግር የሚሆነው የ ad hoc ላይ ክፍያቸው ስንት ይሁን የሚል ነው። አንዳንዴ በጣም excess ይሆናል። Even ከተቋማዊ እንትኖች በላይ ራሱ የሚሄድበት አጋጣሚ አለ። አንዳንዴም ደግሞ ያንሳል። ስለዚህ ራሳቸው ሰዎቹ ወይም ደግሞ የግልግል ዳኞቹ set የማድረግ መብት አላቸው። አንቺ እከሌ ነፃና ገለልተኛ ሆኖ ዳኝነት አገልግሎት ይሰጠኛል ብለሽ የምታስቢውን ሰው የመምረጥ መብት አለሽ። አንዱ። ሌላው ግን ይሄ ሰውዬ ከጥቅም ግጭት ወይም ከ conflict of interest ነፃ መሆኑን የምታረጋግጭበት ሌላ ምንም መለኪያ የለም። ለምን? እዚህ ሀገር የግልግል ዳኞችን ስነ ምግባር በተመለከተ special code of conduct የለም። ዓለም ላይ አለ፣ ዓለም ላይ አለ። እንደውም ብዙ ጊዜ በስብሰባዎች ለመግለጽ እሞክራለሁ ይህንን ነገር፣ ምክንያቱም መውጣት አለበት ብዬ ስለማስብ ነው። ዓለም አቀፉ የጠበቆች ማህበር የግልግል ዳኞች የጥቅም ግጭትን በተመለከተ ደንብ አለው። IBA Guideline on Conflict of Interest ነው የሚባለው፣ አለ፣ ኢንተርኔት ላይ ማግኘት ይቻላል።
እሺ።
ያው እሱ ላይ ምን ምን ጉዳዮች ሲሆኑ የጥቅም ግጭት ፈጠሩ ይባላል፣ ምን ምን ጉዳዮች ሳይሆኑ ፈጠሩ አይባልም የሚለውን በዝርዝር አስቀምጦታል። ስለዚህ አንድ የግልግል ad hoc ሲሆን አንድ የግልግል ዳኛ በምን አይነት ጉዳይ ላይ የጥቅም ግጭት ፈጠረ፣ የጥቅም ግጭት አልፈጠረም። ምክንያቱም ለምን መሰለሽ ተጠያቂነት አለበት። አሁን በወንጀል ሕግ አለ ተጠያቂነት እንዳለበት የግልግል ዳኛ፣ ውርስ አጣሪ፣ አስማሚ፣ ኦዲተር ተጠያቂነት እንዳለበት ሰፍሯል፣ ተቀምጧል። አንደኛ ተጠያቂ የሚሆነው በወንጀል ነው። ሁለተኛው ደግሞ ይሄ ሰውዬ ያንቺን ጉዳይ ዛሬ የሚያበላሽ ከሆነ ነገ ለሌላ ስራ አትመርጪው፣ የራሱን እንጀራ ዘጋ እንደማለት ነው የሚቆጠረው። ስለዚህ ክፍያውን set ለማድረግ አስቸጋሪ ነው። ዞሮ ዞሮ ዋናው ነገር የለውም፣ ያኛው አለው፣ ይሄ ነው more or less።
ብዙ ጊዜ ባለሙያዎች ሲመረጡ በተለይ ad hoc የተባለ ወይም ደግሞ በዚህ ተቋማዊ በሆነው ስርዓት የማይሆን ከሆነ የግልግል ዳኝነቱ ከሳሽም ተከሳሽም የየራሳቸውን ዳኛ ነው የሚመርጡት። ከዛ እነዛ ዳኞች ናቸው ሰብሳቢና በደንብ እርስዎ እዚህ ስራ ላይ በጣም እንደመቆየቶት በደንብ እዚህ ጉዳይ ላይ specialize እንደማድረጎት የሚፈጠር አሁን ከዚህ ከ conflict of interest ወይም የጥቅም ግጭት ከሚለው ጋር ስላነሱት በዛው ነክተነው እንድናልፍ ስለፈለኩኝ ነው። የስነ ምግባሩ ጉዳይ ከዛው ጋር ስለሚያያዝ ማለት ነው። ከሳሽ የመረጠው ዳኛ ከሳሽን፣ ተከሳሽ የመረጠው ዳኛ ደግሞ ተከሳሽን የመወገን አይነት ልክ እንደ ተከራካሪ ሆኖ በኋላ ላይ በሰብሳቢ ዳኛው ብቻ ጉዳዩ እንዲወሰን የሚሆንበት አጋጣሚ አላስተዋሉም ወይ?
አለ አለ፣ በደንብ አለ አለ።
አዎ፣ እሱ ለምን እስኪ እሱን
ምንድን ነው በመጀመሪያ ደረጃ arbitration ሲሆን ሰዎች ዳኝነት የመስጠት ኃላፊነት እንዳለባቸው ይዘነጉትና ለመረጣቸው ሰው የማገልገል ግዴታ ብቻ ነው ያለብኝ ብለው ይደመድማሉ። በነገራችን ላይ ይሄ እኛ ሀገር ብቻ አይደለም ችግሩ፣ በቃ ዓለም ላይ ነው። ለምሳሌ በዚህ የተነሳ ad hoc arbitration የከለከሉ ሀገሮች አሉ። እንደዚህ አይነት ችግር ስላለ ማለት ነው። የሰዎች አስተሳሰብ ነው ችግሩ። የግልግል ዳኞቹ አስተሳሰብ ነው። ፍትህ የመስጠት የሚለውን ነገር ይረሱትና የመረጠንን ሰው የመወገን ወደሚለው ነገር ይመጣሉ። ከዛ የምን ይፈጥራል መሰለሽ? ለ bribery ወይም ደግሞ ለአላስፈላጊ ገንዘብ መቀባበል በር ይከፍታል። ከዛ ምን ይሆናል? የ arbitration ዋጋውና ጥቅሙ ይረሳና እንዲህ የሚባል ነገር መስማት አንፈልግም፣ ፍርድ ቤት እያለልን ፍርድ ቤት በስንት ጣዕሙ ወደሚባል ነገር ይመጣል አለው።
ያደርጋሉ። በተለይ ደግሞ ከህግ ባለሙያ ከህግ ስራ ውጭ ያሉ ሰዎች arbitrator ሆነው በሚመረጡበት ሰዓት የሚጠበቅባቸውን ኃላፊነትና ግዴታ ስለሚረሱት ለመረጣቸው ሰው ብቻ serve ማድረግ በቃ ድምዳሜ ላይ ይደርሳሉ። ይሄ ትክክል አይደለም። ይሄ ትክክል አይደለም። በምንም ሁኔታም የሚደገፍ ነገር አይደለም። በቃ arbitration ዳኝነት የመስጠት ነው። ፍርድ ቤት መሄድ ያልፈለጉ ሰዎች ዳኝነት አገልግሎት ፈልገው ነው አንድ arbitrator ጋር የሚሄዱት፣ አንቺ ጋር ወይ እኔ ጋር የሚመጡት ማለት ነው። እነዛን ሰዎች ፍላጎታቸውን ወይም interest ኣቸውን serve የማድረግ ጉዳይ ነው። Serve ማድረግ አንደኛ፣ ሁለተኛ justice ን serve የማድረግ ጉዳይ ነው። ይሄ ነው ሊሰመርበት የሚገባው። ብዙ ጊዜ ምን አለ እንዲህ የሚወግኑ ሰዎች ግን ስራ more በቃ አለ አይደለ ጥሩ ነው ብዙ ጊዜ ይመረጣሉ። አንድ ጉዳይ ላይ በተደጋጋሚ ዳኛ ሆነው ይመረጣሉ። የሚገርምሽ መጽሐፉን ስጽፈው አንድ ያነበብኩት የፈረንሳይ case አለ። አንድ ምንድነው በፈረንሳይ Court of Appeal ይግባኝ ፍርድ ቤት የተሻረ የግልግል ዳኝነት ውሳኔ ነው ያነበብኩት።
እሺ።
ምንድነው ሰውየው 13 ጊዜ የህግ ፕሮፌሰር ነው። 13 ጊዜ የሆነ ማተሚያ መጽሐፍ የሚያሳትም ድርጅት arbitration ውስጥ ከሳሽ ተከሳሽ ከሳሽ ተከሳሽ በተለያዩ ጉዳዮች ላይ የሆነ case ሲገጥመው arbitrator ሆኖ የሚመረጠው እሱ ነው። በኋላ ይነሳልን የሚል ጥያቄ ቀረበ። በከሳሹ ይነሳል፣ በአጋጣሚ ተከሳሽ በሆነበት ጉዳይ ነበር ያ company፣ ይነሳልን የሚል ጉዳይ ቀረበ። ይነሳልን ተብሎ reason የቀረበበት ምክንያት ምን እንደሆነ ታውቂያለሽ? እሱ ጆርናል ይጽፋል፣ የምርምር ጽሁፍ ይጽፋል።
እሺ።
ያኛው የምርምር ጽሁፍ የሚታተመው እዚህ company ውስጥ ነው። So የሆነ የጥቅም ግንኙነት አለው።
ግድ
ካለ ምክንያት 13 ጊዜ arbitrator ሆኖ ሊመረጥ አይችልም አንድ ሰው። ስለዚህ ይነሳልን ብለው አስነሱት። የተሰጠው ውሳኔ ውድቅ ተደረገ። ድጋሚ arbitrator መርጠው እንዲከራከሩ ነው የተደረገው። እንዲህ አይነት ነገር አለ። እኛ ሀገር ይሄ ነገር ቀስ ብሎ ነው የሚመጣው። ትዕግስትም ይፈልጋል።
አዎ።
ገና ከወጣ አንድ ዓመት ያልሞላው ህግ ዛሬውኑ ለውጥ ካላመጣ ብለን ልንሟገት አንችልም። ሊሻሻሉ የሚችሉ ነገሮችን ግን ያው እግረ መንገድ በስራ የሚያጋጥሙ ምናምን እንጠቁማለን እንጂ ለውጥ ካላመጣ ብለን መሟገት ያው ድካሙ ለእኛም ነው።
አዎ።
ምንድነው በጊዜ ሂደት የሚመጣ ነው። በባለሙያዎች ፍላጎት የሚመጣ ነው። በባለሙያዎች ንቃተ ህሊና የሚመጣ ነው እንጂ of course እንዳልሽው ad hoc ላይ ሰፊ problem አለ። ያው ያገዱም ሀገሮች አሉ።
ያው በፍርድ ቤትም እኮ ዳኞች ላይ በየግል ዳኞች የየራሳቸው ስነ ምግባር ይወሰናል። አንዳንድ ጉዳዮች ልክ እንደዛ ሁሉ የግልግል ዳኝነቱንም ልናየው እንችላለን። ምናልባት እንደዚህ አይነት ጉዳዮችን ያነሳውበት ጥያቄውን ያነሳውበት ምክንያት በተለይ በተለይ ጠበቆች ያው በቅርባችን እኔ በቅርብ የማየው እሱን ስለሆነ ጠበቆች በሚሾሙበት ጊዜ ለደንበኞቻቸው ወይም ከዚህ ቀደም ጉዳይ ለነበራቸው ወይም ደግሞ ይጠቅመኛል ብሎ የሚያስበውን ነው ሰውና ተመልካቾቻችንም ስለ ግልግል ዳኝነት ሲያስቡና ሰዎችም ሲመርጡ በዳኝነት ትክክለኛ ፍትሃዊ የሆነ ዳኝነት በሶስት ሰዎች ወይም በአምስት ሰዎች ቅድም እንደገለጹት ሊታይላቸው ይችላል እንጂ እከሌን ስለመረጠ ወይም እከሌን ስለመረጠ የተሻለ
አዎ side የመያዝ ጉዳይ አይደለም። By the way side የመያዝ ጉዳይ አይደለም።
እሱን
Side የመያዝ ጉዳይ አይደለም። ያው እንትን እንደ አሁን ይሄ ቅድም የኛ ተቋም ይሄ የግል ያው ነበር ሻርለ ሐምሌ 16 እሱ አሁን አመታዊ እንትን ነው።
አዎ አዎ
በዚህ አሁን አንድ ሰውን ማስረዳት ወይም ማስረጽ የምንፈልገው ሀሳብ ምንድን ነው? Arbitration ኦችን በቃ ልክ እንደ መደበኛው ፍርድ ቤት አድርጋችሁ አትቁጠሩት። ግን ደግሞ ውሳኔ የሚሰጥበት ስለሆነ እዛ ጋር የምታስቀምጧቸው የግልግል ዳኞች የሆነ ስነ ምግባር አላቸው። ያንን ስነ ምግባር አሟልተው መቅረብ ግዴታ አለባቸው። ለእናንተ ካልወገኑ መጥፎ ሰዎች ናቸው ብላችሁ አትገምቱ፣ ስራቸውን እየሰሩ ነው የሚለውን ነገር ነው አንድ ማስረጽ የምንፈልገው። ምክንያቱም ያው እንትን ይፈልጋል፣ ጊዜ ይፈልጋል። አሁን መጀመሪያ ግልግል ዳኝነት ምንድን ነው ጥቅሙ የሚለውን ነገር መረዳት። Okay ለካ በ arbitration እንደዚህም አይነት ሰዎች አሉ። ማንኛውም profession ውስጥ ጥሩ ሰው እንዳለ መጥፎም ሰው አለ።
እውነት ነው።
ችግሩ የ profession ኑ አይደለም፣ ስራውን የሚሰራው ባለሙያው።
እውነት።
ማንኛውም የህግ ስራም ላይ አለ፣ ጥሩ ሰውም አለ፣ መጥፎ ሰውም አለ። ምንም ይሄ የተደበቀ ነገር አይደለም። ዋናው ነገር ግን ምንድነው ጥቅም አለው። ሰዎቹ ስራቸውን እየሰሩ ነው። በጥቅሙ ካመናችሁበት ጊዜያችሁን ትቆጥባላችሁ፣ በመረጣችኋቸው ዳኞች መዳኘት ትችላላችሁ የሚለውን ነገር እናስረዳለን። ከዚህም አልፎ የኢትዮጵያ መንግስት ወይም ኢትዮጵያ ማንኛውም ተቋም መንግስታዊም ሆነ መንግስታዊ ያልሆነ ተቋም ሌላ አገር በሚከስበት ወይም በሚከሰስበት ጊዜ ዓለም አቀፍ የግልግል ዳኝነት ሲሆን ባለሙያው እዚህ ሀገር ያለው ብቃቱን የሚያሳድግ ከሆነ ሌላ አገር ሄዶ መከራከር ይችላል። ችግሩ የቋንቋ አይደለም by the way፣ ምክንያቱም ከኛ ራሱ ያነሰ እንግሊዘኛ ያላቸው የቋንቋ ክህሎት ያላቸው ሰዎች እየሄዱ ይከራከራሉ። ቋንቋ አይደለም፣ ክህሎት ነው የሚፈልገው። ክህሎት ነው የሚፈልገው። Arbitration ን መረዳት ነው የሚፈልገው። ምን ምን document ኦች ይሟላሉ፣ ምን ምን document ኦች አይሟሉም፣ እንዴት ነው ክስ የሚጻፈው? አሁን እኛ ሀገር ክስ ስንጽፍ 4 ገጽ 5 ገጽ ነው በብዛት የተለመደው፣ ማስረጃው ነው የሚበዛው። እዛ ሀገር ይሄ የግልግል ዳኝነት ማስጠንቀቂያው ራሱ ወይም ፋይል ማስከፈቻው document ማለት ነው። የግልግል ዳኝነት ማስጠንቀቂያው ራሱ international arbitration ሲሆን literally 12 13 ገጽ ነው። ብዙ ነገሮችን በውስጡ ያካተተ ነው የሚሆነው። ከዛ በኋላ እሱ ላይ ደግሞ መልስ ይሰጥበታል። ከዛ ክስ ይመጣል። ክሱ 90 95 ገጽ ሊሆን ይችላል፣ 100 102 ገጽ ሊሆን ይችላል። በጣም ሰፊ፣ በጣም ዝርዝር። ይህንን ክህሎት ማሳደግ ያስፈልጋል። የአጻጻፍ ክህሎትን፣ የንግግር ክህሎትን ማዳበር ያስፈልጋል እንጂ ዝም ብሎ ዛሬ ስለተነሳ አንድ ሰው arbitration ላይ ገብቶ ውጤታማ ይሆናል ማለት አይደለም። ማንኛውም ሙያ ላይ ያው በጊዜ ሂደት ነው የሚዳበረው፣ በጊዜ ሂደት ነው የሚሻሻለው፣ በጊዜ ሂደት ነው የሚቀየረው።
እውነት ነው።
ስለዚህ of course ሰዎች ይህንን መረዳት አለባቸው። ይህንን ነገር ዛሬ የማይገነዘቡ የማይረዱ ከሆነ arbitration ሁሉ ሄደው ኧረ በቀረብን፣ ከአሁን በኋላ arbitration የሚባል ነገር ማየት አንፈልግም። እንደዚህ አንድ ባለሙያ ስላጫወተኝ ነው። በግልግል ዳኛ ምክንያት ደንበኛው በጣም frustrated ሆና ከአሁን በኋላ እኔ የምፈራረማቸው ኮንትራት ቀጥታ ፍርድ ቤት፣ ግልግል የሚባል ነገር ማየት አልፈልግም ብላኛለች ብሎ ስለነገረኝ ነው። እንዲህ አይነት frustration ይፈጥራል።
ያው እኛ ሀገር ላይ ከማስተውለው፣ ምናልባት እርስዎ ደግሞ ተሳስቼ ከሆነ ያርሙኛል፣ ግን ብዙዎች ጠበቆች ወይም ባለሙያዎች የ arbitration ላይ፣ የግልግል ዳኝነት ላይ ሲሳተፉ አናስተውልም። ካለው ቁጥር አንጻር የሚሳተፉ በርካቶች ይኖራሉ፣ ግን አናስተውልም። አሁን ሀገር ውስጥ ያለውን ጉዳይ እንኳን ተሳትፎ ላይ ችግር ይኖራል። ያው እንዳሉት በጣም ብዙ ሊጠይቁ የሚችሏቸው ነገሮች ይኖራሉ። የራስንም ተነሳሽነት፣ የራስንም ፍላጎት፣ ፈቃድ ይጠይቃል። ግን አሁን ካነሱት አይቀር ደግሞ በዓለም አቀፍ ደረጃ ያሉ የግልግል ዳኝነቶች ላይ ደግሞ የኛ ሀገር የህግ ባለሙያዎች ሲሳተፉ ብዙ ጊዜ አናስተውልም። ቅድም እንደገለጹት የቋንቋ ብቻ ችግር ብቻ አይመስለኝም።
አይደለም።
እኔ ለዛ ጉዳይ ተነሳሽነት መኖር ምንድን ነው ማድረግ የሚጠበቀው ከጠበቆች? ምን የተለየ ነገር አለ?
ያው የመጀመሪያው ለመስራት እንደምትችሉ ማመን ነው የመጀመሪያው ነገር፣ ሌላ ነገር የለውም። እኔ international arbitration case ቢመጣልኝ እሰራዋለሁ ብሎ ማመን። ልክ አሁን ውርስ ማጣራት ሰው ሲመጣ በአንድ ተቀብሎ ውክልና ወስዶ አይደለ ፍርድ ቤት የሚሮጠው?
አዎ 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 አዎ።
እሰራዋለሁ ብሎ እኮ ስለሚያምን ነው አይደል? ውርስ አጣሪ ጋር ማመልከቻ ወይም አቤቱታ ጽፎ ሲሄድ ሰውን አማክሮ አይደለም። ምክንያቱም ጉዳዩ ስለሚገባው እሰራዋለሁ፣ እችለዋለሁ፣ አውቀዋለሁ ብሎ ስለሚያምን ነው። የመጀመሪያው እችለዋለሁ ብሎ ማመን ነው፣ self confidence ነው የመጀመሪያው ነገር። ሁለተኛው ነገር ለመማር ፈቃደኛ መሆን ነው። ምክንያቱም ስዊዘርላንድ የሚታይ ጉዳይ የስዊዘርላንድን ሕግ ብቻ አይመለከትም። ኢትዮጵያ ተከራካሪ ከሆነች የኢትዮጵያን ሕግ ይመለከታል። ከሳሹ ተከራካሪ ከሆነ የከሳሹንም ሀገር ሕግ ይመለከተዋል። መቀመጫ ያደረገበትንም ሀገር ሕግ ይመለከተዋል። ሶስት አራት፣ በዛ ላይ ደግሞ institutional ከሆነ የ institution ኑ ሕግም ይመለከተዋል። ስለዚህ ለመማር ፈቃደኛ መሆን ነው። Which is ማንበብ ማለት ነው። የዚህ ሀገር ሕግ እስቲ እዚህ ጉዳይ ላይ ያለው ምን ይላል አለ ኢንተርኔት፣ ጉግል በቃ አለ። ስልካችን አሁን ኪሳችን ውስጥ ነው መጽሐፍ ጉግልን ይዘን የምንንቀሳቀስ አለ። ለመማር ፈቃደኛ መሆን ነው። ሌላው መስራት ነው። በቃ ሰው የሆነ የማያውቀውን ነገር ለመማር ምን ያደርግ? ይማር ወይስ ይስራ? በቃ ሌላ ምንም አማራጭ ለምን መሰለሽ፣ የጽሁፍ ክህሎትን ለማሳደግ ከመጻፍ ሌላ አማራጭ የለም። የማንበብ ክህሎትን ለማሳደግ ከማንበብ ሌላ አማራጭ የለም። እኔ ጥብቅና ስጀምር ወይም arbitration ስጀምር እንደዚህ አልነበርኩ። ራሴን አውቀዋለሁ። ወይም ክስ መጻፍ የመጀመሪያ ክስ እንደዚህ አይደሉም ያሉት፣ በጣም ትንሽ፣ በጣም ውስብስብ፣ ጭምልቅልቅ ያለ ምናምን። በጊዜ ሂደት ግን ይጠራል። ምን ያስተምራል? ስራ ስጽፊ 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 ስጽፊ፣ እንዴት እንደሚጻፍም ስታነቢ፣ እንዴት እንደሚጻፍ ስታይ፣ እንዴት እንደሚጻፍ ስታነቢ እየጠራ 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 ይመጣል። ሌላኛው ደግሞ ኢትዮጵያ ውስጥ ብቻ ሳይሆን ከሌሎች ሀገር ጠበቆች ጋር ኔትወርክ ለመፍጠር መሞከር ነው። ያው እኔ የተጠቀምኩባቸውን መንገዶች ነው እየነገርኩሽ ያለሁት።
እውነት አዎ። አዎ።
ከሌሎች ሀገር ጠበቆች ጋር ኔትወርክ ለመፍጠር መሞከር ነው።
እሺ።
ምንድነው ያው ስራው global ነው። የኬንያ ጠበቃ ጉዳይ ፈልጎ ሊያዋራኝ ይችላል። የህንድ ጠበቃ ጉዳይ ፈልጎ ሊያዋራኝ ይችላል። ብዙ አይነት ነገር አለ። ስለዚህ ኔትወርክ የማስፋት ስራ ያስፈልጋል። ኔትወርክ የማስፋት ስራ የሚጠቅመው ራሱ ጠበቃውን ነው፣ by the way ራሱ ጠበቃውን ነው። ስለዚህ የግድ ስብሰባ ለመካፈል አሁን በአውሮፕላን ትኬት ቆርጦ መሄድ አይጠበቅበትም አንድ ሰው። አብዛኛው webinar ነው፣ ሴሚናር ሳይሆን webinar ነው።
በኦንላይን።
የተለያዩ link ኦችን እንትን ይላሉ። የሚመርጠው area ላይ አንዳንድ ሰው arbitration ያስደስተዋል ማለት አይደለም። አንዳንዱ ወንጀል ይወዳል፣ አንዳንዱ competition law ይወዳል፣ አንዳንዱ የአእምሮ ንብረት ህግ ይወዳል። ብቻ እንደ ምርጫው አሉ። ብዙ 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 አሉ። ብዙ ከነሱ አንዱ ውስጥ ለመሳተፍ ነው። ኔትወርኩን ማስፋት አለው፣ እሰራለው፣ እችላለው፣ አደርጋለው። System ውስጥ ሲገባ ከዛ በኋላ እንትኑ ይሄ ወሬው ራሱ information ኑ ራሱ flow ያደርጋል። እዛ እንዴት ነገር አለ ሲባል okay እንደዚህ አይነት ነገር በተመለከተማ ማድረግ እችላለሁ ብሎ እንትን ይላል። ዛሬ እዚህ ጋር ግን እነዚህ exposure የሚፈጥሩ ነገሮችን በሙሉ ሳይጠቀም ቀርቶ፣ ሳይሰራ ቀርቶ፣ ወይም ደግሞ ስራ ሲመጣለት እየገፋ፣ ወይም ደግሞ በቃ እኔ የምችለው ይሄን ነገር ነው ብቻ ብሎ ደምድሞ ተቀምጦ ና የ international arbitration ስራ ብትዩ ከባድ ነው። ውጤቱ መጥፎ ነው የሚሆነው።
ትክክል።
በውጤቱ ነው የሚመዘነው። ለምን መሰለሽ አሁን የ arbitration ስራ ላይ በጣም important ምንድን ነገር ነው ብትይኝ communication ነው። Communication በየጊዜው አሁን በተለይ international ሲሆን አንዱ ዳኛ ከሌላ ሀገር፣ አንዱ ዳኛ ከሌላ ሀገር፣ አንዱ ዳኛ ከሌላ ሀገር ይሆናል። በየጊዜው እነሱ ፈረንሳይ እየተሰበሰቡ ተቀምጠው ጉዳይ ያዩ የአውሮፕላን ትኬት ምናምን እንዳለ ወጪው ስለሚጨምር ማለት ነው።
አዎ።
ኦንላይን የመደረግ እድሉ በጣም ከፍተኛ ነው፣ በጣም ሰፊ ነው። ስለዚህ ምንድን ነው ይሄ ሰውዬ በደንብ communication skill ኡን ያዳበረ መሆን መቻል አለበት ማለት ነው። Document ሲመጣለት በአግባቡ የሚያነብ ሰው መሆን መቻል አለበት ማለት ነው። እነዚህን ሁሉ ነገሮች ማሟላት ይጠበቃል እንጂ ዝም ብሎ ዛሬ ተነስቶ international ልክ ዛሬ ጥብቅና ፈቃድ ያወጣ ሰው case ብትሰጪው ፍርድ ቤት መሄድ እንደማይችለው ዛሬ ላይ አንድ ሰው international arbitration case ብትሰጪው ዝም ብሎ ተነስቶ ሄዶ ICC ክስ መክፈት አይችልም ወይ American Arbitration Association AAA የሚባለው ክስ መክፈት አይችልም። ምንድን ነው የሚለው ማወቅ ያስፈልጋል። እና ያ ነው።
አዎ፣ ያው በሁሉም ስራ ላይ በሁሉም ሙያ ላይ ማንበብ ራስን ማብቃት ነው ወደ ስራው መስመር እንዲገባ የሚያደርገው። አሁን የባለሙያዎች አንደኛ በጣም አመሰግናለሁ ስላስተላለፉልን መልእክት። ምክንያቱም ብዙ ጊዜ ጠበቆች፣ የህግ ባለሙያዎች ምናልባት ቅድም እንዳለው arbitration ላይ የሚገቡ፣ የግልግል ዳኝነት ላይ የሚገቡ የህግ ባለሙያዎች ብቻ ላይሆኑ ይችላሉ እና በዓለም አቀፍ ደረጃ ራሳቸውን እዛ market ውስጥ ለመክተት እና ለመሳተፍ ምን ማድረግ አለባቸው የሚለውን ለእነሱ መልእክት ማስተላለፍ ለሁላችንም ስለፈለኩኝና እንደ ሀገርም ደግሞ ጥቅም ስላለው ነው አይደል? ሀገራችን represent የምትደረገው የምትወከለው የሌሎች ሀገሮች በጣም በተለያየ መንገድ የተለያዩ ጥቅሞችን እያገኙ ባለሙያዎች፣ እኛ ግን እየቻልን ግን በጣም እንደ ሩቅ በማየት ትተው ቁጭ ያሉ ብዙ ባለሙያዎች ስላሉ ቀረብ እንድናደርገውና ሀገራችንም ደግሞ ተጠቃሚ እንድትሆን በጣም ስለሚያስችል ነው አይደል? ከግለሰብ በላይ እንደ ሀገርም በጣም በብዙ ነገሮች ባለሙያ ሆኖ በዓለም አቀፍ ደረጃ መሳተፍ የራሱ የሆነ ጥቅም ለሀገራችን ስላለው ማለት ነው። እስኪ ወደ አዋጁ ደግሞ እንምጣና ቅድም እርሶም ሲገልጹልን ነበረ በአንድ አመት ውስጥ እርግጥ ነው ጥሩ ብዙ ለውጦችን ልንጠብቅ አንችልም። አዋጆቹም ደግሞ አዋጁም የራሱ ደግሞ ሊስተካከሉ የሚገባቸው በጣም ብዙ ክፍተቶች አሉ። ያው ህግ perfect ስለማይሆን ብዙ ጊዜ ማለት ነው። ግን እስኪ ይሄ አዋጅ ቁጥር 1237/2013 የሚባለው የግልግል ዳኝነት አዋጅ ምን አዲስ ነገር ይዞ መጣ? አዲስ እንደመሆኑ ደግሞ እስኪ ምን የተለዩ ነገሮች አሉት የሚለውን ስናስተዋውቀው እስኪ።
እንግዲህ ያው ምን አዲስ ነገሮች አሉት? 90% ለእኔ አዲስ ነው። አንደኛ ስለ እግድ ትዕዛዝ ያወራል። በፊት አልነበረም። በፊት የእግድ ትዕዛዝ የሚሰጠው ፍርድ ቤት ነው። አሁን የእግድ ትዕዛዝን መስጠት ይችላል የግልግል ዳኝነት tribunal ኡ ይላል። ሌላው የግልግል ይሄ የእግድ ትዕዛዙ ይፈጸማል፣ execute ይደረጋል የሚል አለው። ሌላው ሶስተኛ ወገኖች ወደ arbitration የሚገቡበትን መንገድ ያወራል። ሌላው arbitrable የሆኑና ያልሆኑ ጉዳዮችን በግልጽ ለይቶ አስቀምጧል። ያው debatable ቢሆንም በግልጽ ለይቶ በአቅሙ ለይቶ አስቀምጧል። ሌላው የግልግል ዳኞች ሲሾሙ ሲሻሩ ምን መሆን አለበት፣ ምንድነው criteria ቸው የሚለውን ነገር በግልጽ ለይቶ አስቀምጧል። በፊት አልነበረም። ሌላው ከአፈጻጸም ጋር የተገናኙ ጉዳዮችን በግልጽ ለይቶ አስቀምጧል። በፊት የሚፈጸመው በስነ ስርዓት ህግ አንቀጽ 461 መሰረት ብቻ ነው። አሁን ግን ብዙ ኒውዮርክ ኮንቬንሽንም አባል ስለሆንን ተጨምሮበታል። ስለዚህ more or less ይሄ አዋጅ ብዙ መልካም ነገሮችን ይዞ ቀርቧል ወይም ይዞ መጥቷል። ሌላው ደግሞ ምናልባት ከግልግል ዳኝነት ስልጣን ጋር በተያያዘ በፊትም actually ነበረ፣ እንደዚሁ አልተብራራም እንጂ ነበረ። ከግልግል ዳኝነት ስልጣን ወይም jurisdiction የምንለው ነገር በተመለከተ በግልጽ ለይቶ አስቀምጧል። ከምን ጋር መሰለሽ ይህን አስተያየት ያመጣሁት? የግልግል ምን የሚላለው ውሉ ዋናው ውል ፈራሽ መሆኑ የግልግል ዳኝነት አንቀጹን ፈራሽ አያደርገውም የሚላለው አለው።
እስኪ በምሳሌ።
ለምሳሌ ህገወጥ በህግ ተቀባይነት የሌለው ውል ተፈረመ እንበል።
እሺ።
መብት የሌለው ሰው መብት በሌለው ንብረት ላይ ለሌላ ሰው ሸጠ ወይ በስጦታ አስተላለፈ። የተሸጠለት ሰው ደግሞ ንብረቴን ብሎ ክስ አቀረበ በግልግል ዳኝነት። አሁን መብት የሌለውን ነገር ማስተላለፍ በህግ ውድቅ ነው፣ አይቻልም። በግልግል ዳኝነት ግን ይቻላል። በግልግል ዳኝነት ይሄን ነገር አይቻልም ብሎ ውሳኔ የመስጠት መብት አለው። ለምን? የግልግል ዳኝነት አንቀጹ ከዋና ውል የተለየ ነው። ይሄ በእንግሊዝኛው separability ይለያሉ። ያኛው ውል ውድቅ ስለሆነ ይሄኛውን ውድቅ አያደርገውም። ይሄኛው ውድቅ የሚሆንበት የራሱ መመዘኛዎች አሉት ነው ሀሳቡ። ዋናው ፍሬ ሀሳቡ ይሄ ነው። የራሱ መመዘኛዎች አሉት የሚሉ ነገሮችን አስቀምጧል።
ስለዚህ አሁን ለምሳሌ አንድ ህገ ወጥ የሆነ ከመነሻው ህገ ወጥ የሆነ ውል እንኳን ብንል፣ ለምሳሌ መሸጥ መለወጥ የማይቻልን ነገር ለመሸጥ ለመለወጥ ተስማምተው ከዛ ይሄንን conflict ሲኖር ወይም አለመግባባቶች ሲኖሩ ግን በግልግል ዳኝነት እናየዋለን ወይም ደግሞ የሚወሰን ይሆናል የሚል አንቀጽ ስምምነታቸው ላይ ቢያስገቡ ዋናው ውል ውድቅ የሚደረግ ስለሆነ ብቻ ጉዳዩ በግልግል ዳኝነት አይታይም ማለት አይቻልም ማለት ነው አይደለ? እሺ፣ ከዚህ formality ውን ደግሞ እስኪ እንንገራቸው ለተመልካቾቻችን። የግልግል ዳኝነት ላይ ስምምነት ሲያደርጉ ነው አይደለ ወደ ግልግል ዳኝነት የሚገቡት? እና ምንድን ነው፣ ምን አይነት ነው formality ው?
ያው የመጀመሪያው በጽሁፍ መሆን አለበትም።
እሺ።
በጽሁፍ መሆን አለበት። በጽሁፍ መሆኑ ግዴታ ነው። ሰዎቹ መፈረም አለባቸው። በጽሁፍ ስለሆነ ብቻ በቂ አይደለም። የግድ መፈረም አለበት። ካልተሳሳትኩኝ ይሄ electronically የሚፈረምን ፊርማ ራሱ የሚቀበል ይመስለኛል። ይሄ አዲሱ ህግ ማለት ነው። ምክንያቱም ለምን መሰለሽ የኤሌክትሮኒክስ ፊርማ አዋጅ የሚባል አለ። ከዛ ጋራ ስታስተሳስሪው ወይም ደግሞ ከዛ ጋራ ስታገናኚው ምን አይነት sense ይሰጣል? ለምሳሌ አሜሪካ ሆኖ እንትን የሚል ሰው ፈርሞ በ DHL ወይም በ UPS ነው የሚልከው። በጣም ውድ ነው። ኢንተርኔት ግን ነፃና cheap ነው። ሌላ ምንም ነገር የለውም። ዝም ብሎ document ኡን scan አድርጎ attach ማድረግ ነው። Attach አድርጎ መላክ። አሁን እኔ ፊርማዬ scan አድርጌ ውሉ ላይ አስገብቼበት ወይ የኔ ደንበኛ አስገብቶ ኢትዮጵያ ላለው ለስራ ባልደረባው ወይም ለ partner ኡ ሊልክለት ይችላል። ፊርማው የግድ physical presence የማይፈልግ፣ እዚህ ሀገር የግድ መፈረም አለበት። ለምሳሌ መመስረቻና መተዳደሪያ ምናምን ላይ የሚፈረሙ እንትኖች፣ አንዳንዴም የኩባንያ ጉዳዮች በግልግል ዳኝነት ይቋጫሉ የሚል ያስቀምጡበታል መተዳደሪያ ደንቡ ላይ።
ገና መመስረቻው ላይ ራሱ።
አዎ፣ እንደዚህ አይነት ነገር ካልሆነ በስተቀር normal የሽያጭ የግዢ ውሎች እንትን ነው፣ የግድ ሰውየው እዚህ ሀገር ካልፈረመ ብሎ ህግ አያስገድድ፣ ይፈረም፣ ሁለት ምስክር ይኑረው ነው እንጂ እዚህ ሀገር መጥቶ ካልፈረመ አይልም። እና አሁን ደግሞ ይሄ የጨመረው ነገር ያው ዘመኑ የሚያመጣው ስለሆነ ነው actually። ምክንያቱም የፍትሐ ብሔር ህጉ ሲወጣ ዓለም እንደዚህ communication ውስጥ አልነበረም። ስልክ ማግኘት በጣም አስቸጋሪ ነበረ። መረጃ መለዋወጥ በጣም አስቸጋሪ ነበረ። አሁን ግን ከምንም ነገር በላይ መረጃ ማግኘት በጣም በቃ በጣም ቀላል ሆኗል። በጣም ቀላል፣ መረጃ የምናገኝባቸው ምንጮች ራሳቸው በጣም ሰፊ ሆነዋል።
ማህበራዊ ሚዲያው ቁጥሩን 1፣ 2፣ 3፣ 4፣ mainstream media፣ ቴሌቪዥን፣ ሬዲዮ፣ ጋዜጣ፣ መጽሔት ብታያቸው በጣም ብዙ ነው። በጣም ብዙ ያለው እና የኤሌክትሮኒክ ፊርማ በወቅቱ recognize ባይደረግ በፍትሐ ብሔር ሕጉ ጊዜ ምንም እንትን አይደለም። በአሁኑ ዘመን ግን ቴክኖሎጂ ያመጣው ነገር ስለሆነ ምንም ማድረግ አይቻልም። ስለዚህ ይህንም ነገር recognize ያደርጋል። ዞሮ ዞሮ formality ውን በተመለከተ የሚዋዋሉ ሰዎች አንደኛ ውሉን በጽሁፍ ማድረግ አለባቸው። ሁለተኛ አንብበው ተረድተው መፈረም አለባቸው። ምን እንደሚል ማለት ነው። ምን እንደሚል አንብበው ተረድተው መፈረም አለባቸው። ያ ነው።
የአንዴ ደግሞ የግልግል ዳኝነት በግልግል ዳኝነት ይታያል ጉዳዩ ካሉ በኋላ ደግሞ የዳኞቻቸውን ይመርጣሉና አመራረጡን በሚመለከት ከተመረጠ በኋላ ደግሞ ዳኛ ሊነሳ የሚችልበት ሕጋችን ላይ የተቀመጠ
አሁን ያው ይመረጣሉ የሚለው በውሉ ላይ ሊቀመጥ ይችላል፣ ላይቀመጥም ይችላል። በሶስት ዳኛ ነው የምናየው። ብዙ ጊዜ አለመግባባቱን በግልግል ይፈታሉ የሚል ብቻ ነው የተለመደው ማለት ነው።
ብቻ ነው።
አለመግባባቱን በግልግል ይፈታሉ ከተባለ በተለምዶ ሶስት ዳኛ ይመርጣሉ ወደሚል ነገር ይወስዳል። በተለምዶ ግን አንዳንድ በጣም በጥንቃቄ የሚዘጋጁ ወይም በባለሙያ የሚዘጋጁ ውሎች ላይ ግልግሉ የሚደረግበት ሀገር፣ የሚደረግበት ቋንቋ፣ የሚገዛበት ሕግ፣ የግልግል ዳኞች ቁጥር፣ የይግባኝ መብት መተው አለመተውን በተመለከተ በጣም ዝርዝር ነገሮችን ይይዛል። በጣም ዝርዝር ነገሮችን ይይዛል። ብዙ ጊዜ እንደዚህ አይነት አትመለከችም። ግን አሁን አንቺ ወዳልሽው ጥያቄ ስመጣ ያው የከሳሽ አንድ ዳኛ ይመርጣል፣ ተከሳሽ አንድ ዳኛ ይመርጣል። ሁለቱ የተመረጡት ዳኞች ሰብሳቢ ይመርጣሉ። በማንኛውም ጉዳይ ላይ even number አይፈቀድም። 2፣ 4፣ 6፣ 8 አይፈቀድም። Odd ነው። 1፣ 3፣ 5፣ 7 ነው አዎ የሚፈቀደው እንደዛ ነው።
በአብላጫ ድምፅ እንዲመች።
ስለዚህ ያደርጋሉ። Then ስራው ይጀመራል። በምን ይነሳሉ ካልሽኝ እንግዲህ በህጉ በ1237 የሚለው አሳማኝ ጥርጣሬ ሲኖር ይነሳሉ ነው የሚለው። አሳማኝ ጥርጣሬ የሚለው ለትርጉም ክፍት ነው። ምን ያካትታል የሚለውን ነገር አይገልጽም። ለዚህ ነው ቅድም የተለየ እነዚህ ጥርጣሬዎች አሳማኝ ናቸው፣ እነዚህ አሳማኝ አይደሉም ተብሎ የሚለይበት ህግ ያስፈልጋል ያልኩት ለዚህ ነው። እንግዲህ ሰበር ይህንን በተመለከተ ሰበር ውሳኔዎችን ስታነቢ actually በ civil code ኡ ላይ መሰረት ተደርገው የተሰጡ ውሳኔዎች ናቸው። ግን ሰበር civil code ኡ ላይ ያለው ምክንያታዊ ጥርጣሬ ካለ በቂ ነው ሰውየው ለማንሳት የሚል አለ። ሰበርም ይሄን ነው የሚደግፈው። ምክንያታዊ ጥርጣሬ ካለ በቂ ነው። እንደውም አንቺ ከቦታሽ ተነሺ እየተባልሽ አልነሳም ብለሽ የምትከራከሪ ከሆነ ራሱ መነሳት አለብሽ ነው የሚለው፣ to that extent ማለት ነው።
የባሰ ያስጠረጥራል።
ገብቶሻል? ይሄኛው ላይ ግን ስታዩ ከምክንያታዊ ጥርጣሬ ከፍ ባለ መልኩ መጥቷል። አሳማኝ ጥርጣሬ መሆን አለበት ይላል። አሁን አንድ ጥርጣሬ አሳማኝ እንዲሆን ምን ምን ማስረጃዎች መቅረብ አለባቸው የሚለው ለግልግል ዳኞቹ ለራሳቸው የተተወ ነው።
ማን ነው የሚወስነው? እሱ
ሁለቱ ሰዎች ይነሳልኝ ብዬ እኔ ነኝ የማቀርበው፣ ይነሳልኝ ብዬ እኔ ነኝ የማቀርበው፣ እኔ አቀርባለሁ።
ከተባለው
ሁለቱ ሰዎች የቀሩት ሰዎች ጉዳዩን ይመለከቱታል። Which is እኔ በቀረበብኝ ጉዳይ ላይ መልስ የመስጠት መብቴ ሊከበርልኝ ይገባል። እንደዚህ አይነት አቤቱታ ቀርቦባል፣ እስቲ ምንድን ነው ያለ? ከዛ የቀሩት ሁለቱ ሰዎች ይሄን ነገር ተመልክተው አይ ነው አይደለም የሚለው ነገር እንትን ይላሉ። ከዛ እንግዲህ ሰውየው በዚህ ጉዳይ ላይ ቅሬታ ካደረበት still ወደ ፍርድ ቤት የመሄድ መብት አለው።
ዳኛው
No, ሰውየው አይነሳም ለምሳሌ ከተባለ ወደ ፍርድ ቤት የመሄድ መብት አለው።
የራሱ
ዳኛው ግን አሁን እዚህ ጋር ነው ህጉ ትንሽ ክፍተት አለው ብዬ ማስበው። ዳኛው መነሳት የለብኝም ብሎ እየተከራከረ መነሳት አለብህ ተብሎ ከተወሰነ በቃ ይነሳል። Compromised ሆነ ተብሎ ነው presume የሚደረገው። ግን ዞሮ ዞሮ የግልግል ዳኞች ስነ ምግባርን በተመለከተ ግልጽ ነገር እስከሌለ ድረስ ይሄ ነገር እስከ መጨረሻው አጨቃጫቂ ነው።
እውነት ነው።
ምክንያቱም አንድ በጣም senior ጠበቃ ያጫወቱኝ ጉዳይ አለ ከዚሁ ጋር በተገናኘ በጣም አከራካሪ የሆኑ ጉዳዮች ይመጡበታል። ልክ ይነሳልኝ ብቻ ስላለ መነሳት አለብሽ ወይ? ይነሳልኝ ብሎ ያቀረባቸውስ ምክንያቶች ሲመዘኑ ማን ነው አሳማኝ ነው፣ ማን ነው ምክንያታዊ ነው የሚለው፣ ምክንያታዊ ወረድ ያለ ነው ከአሳማኝ፣ ማን ነው ምክንያታዊ ነው፣ ማን ነው አሳማኝ ነው የሚለው ራሱን የቻለ ክርክር ነው።
እውነት ነው።
ራሱን የቻለ ለክርክር ክፍት ነው። በዛም ላይ ደግሞ የግልግል ዳኞች አመራረጥ በአፈጻጸም ላይ ተጽዕኖ አለው።
ምክንያቱም አሁን ያው የሚፈጸመው በኒውዮርክ ኮንቬንሽን መሰረት ነው። ኒውዮርክ ኮንቬንሽን አንቀጽ 5 ነው ዋናው ማለት ነው። አንቀጽ 5 ላይ ጉዳዩ በፍትሃዊነት ካልታየ የሚል አለው። አፈጻጸምን መቃወም ይቻላል ብሎ ያቀርባል። አንደኛው arbitrator ኡ በአግባቡ ስራውን አልተወጣም ብሎ ማመልከቻ ማቅረብ ይቻላል። ወይም ደግሞ ብይኑ እንዲሻር፣ ውሳኔው award ኡ እንዲሻር የግልግል ዳኛው እንደዚህ እንደዚህ አይነት ጥፋቶችን አጥፍቷል ብሎ ማቅረብ ይቻላል።
ውሳኔ
ስለዚህ አፈጻጸም ላይ direct implication አለው፣ እንትኑ ላይ ብቻ አይደለም። እሺ፣ direct implication ስላለው ነው።
እሺ እሺ። ውሳኔው ላይስ ቅሬታ ያለው ሰው የውሳኔውን ሊያሽር የሚችለው በምን አግባብ?
እንግዲህ international ከሆነ ሁለት አይነት መንገድ አለ። አንድ ነው actually set aside ማድረግ ይችላል፣ እንዲሻርለት ማቅረብ ይችላል። Set aside ground ኦች አሉት፣ 1 2 3 4 ተብሎ የተዘረዘሩ። Set aside የተደረገ award ወይም የተሻረ award በ set aside የተሻረ award ነው የሚለው ኒውዮርክ ኮንቬንሽን እንትን አይልም፣ አይፈጸምም። እኛ ሀገር ይግባኝ ነው። የይግባኝ መብታችንን ትተናል ብለው ሰዎች ሊዋዋሉ ይችላሉ። ሰበር ግን በትርጉም እኔ በህገ መንግስቱ ስልጣን ስለተሰጠኝ እናንተ ማየት አትችልም እንኳን ብትሉኝ ውላችሁ ህገ መንግስቱን ስለማያስቀር ማየት እችላለሁ የሚል አለው። ስለዚህ ሰበር ይግባኝ judicial review ነው ያው የሚሆነው ማለት ነው።
እውነት ነው።
ስለዚህ ሰበር review ማድረግ ይችላል። መሰረታዊ የህግ ስህተት አለ የለም የሚለውን ነገር ማየት ይችላል። ምንም እንኳን ሰዎቹ አስገዳጅና የመጨረሻ ነው የይግባኝ መብታችንን ትተናል ቢሉም ሰበር የማየት መብት አለው።
እሺ፣ ባይሉስ የት ነው በግልግል የት ነው ይግባኝ የሚባለው?
ባይሉማ ይግባኝ ነው የሚሄደው። የት ነው ይግባኝ የሚባለው? ጉዳዩ ፍርድ ቤት ቢቀርብ ኖሮ ከሚሄዱበት ፍርድ ቤት ቀጥሎ ያለው ከፍተኛ ቢሆን ጠቅላይ፣ መጀመሪያ ቢሆን ከፍተኛ ማለት ነው።
አይነት ነው። እሺ፣ በመጨረሻ በዚህ በግልግል አንዳንዶቹ ነካክተናቸዋል፣ ግን እንደው ሳንናገረው ማለፍ የለብንም ብለው እርስዎ የሚያስቡት ካለ በግልግል ዳኝነት ላይ በተግባር የሚስተዋሉ ችግሮች እና በህጉም ሊሆን ይችላል በአዲሱ ህግ ወይም ደግሞ ህግ ኖሮ ግን አፈጻጸም ላይ ያሉ ችግሮች ካሉ እነዚህ ጉዳዮች በዚህ መልኩ ሊፈቱ ይችላሉ የሚሏቸው ካሉ ችግሩን ከነመፍትሄው ይላል።
እሺ፣ አሁን የ1237 ምንድነው ህጉ ከወጣ በኋላ ብዙ ኮንትራቶች ተፈርመው ችግር አጋጥሟቸው ወደ ግልግል የመጡ እኔ በበኩሌ አላውቅም። ሊኖሩ ይችላሉ፣ እኔ አላውቅም።
እሺ
አብዛኛው አዋጁ ከመውጣቱ በፊት የነበሩ ጉዳዮች ናቸው ያሉት። ስለዚህ 1237ን መሰረት አድርጎ የተሰጡ ውሳኔዎች ሊኖሩ ይችላሉ። እኔ access ኡም ስላላገኘው ነው፣ ግን አሉ ብለን እንውሰድ።
እሺ።
አሉ ብለን እንውሰድ። የሚያጋጥሙ ችግሮች ያልሽው ያው ቅድም እንደተናገርኩት የግልግል ዳኝነት ላይ የባለሙያዎች አረዳድ ወይም understanding መሰረታዊ ነገር ነው። ምክንያቱም እኛ ባለሙያ እስከሆንን ድረስ ባለጉዳዮችን ለማግኘት ከሌላው ሰው ይልቅ እኛ ቅርብ ነው። ባለጉዳዮች ውሉን ስንጽፍ በቃ አንተ ያዋጣዋል ብለህ በምታስበው መንገድ አድርገው ይላሉ። ስለዚህ የግልግል ዳኝነት እንዴት ነው የሚሰራው? ምንድን ነው የሚሆነው? ምክንያቱም እኔ የምፈልገው ዳኛ ካልሆነ proceeding ኡን አስቆመዋለሁ ብሎ የሚዝቱ ሰዎች አሉ። ይሄ ነው የመጀመሪያው ነገር። ሁለተኛው ብዙ ሰው ያው ጥያቄ የሚጠይቀኝም ጥያቄ የሚያቀርብልኝም ከኒውዮርክ ኮንቬንሽን ጋር የተያያዘ ነው። ኮንቬንሽኖችን መረዳት ወይም ራስን update ማድረግ። ኢትዮጵያ በነገራችን ላይ ኒውዮርክ ኮንቬንሽን ብቻ አይደለም የፈረመችው። Convention for the Sale of International Goods የሚባል አለ፣ CISG ማለት ነው። CISG ማለት ዓለም አቀፍ ሽያጭ ውሎች የሚመሩበት የ United Nation የተባበሩት መንግስታት ህግ ነው፣ ኮንቬንሽን ነው። አጽድቀናል። International contract በ civil code ኡ አይደለም የሚመራው unless ውሉ ላይ በኢትዮጵያ ህግ ነው የምንገዛው ካላሉ በስተቀር ማለት ነው። ግን ደግሞ ስታስቢው የኢትዮጵያ ህግ ማለት በአዋጅ የጸደቀ ኮንቬንሽን እስከሆነ ድረስ በ CISG የሚመለከተዋል እንደማለት ነው። ስለዚህ እነዚህ ነገሮችን መረዳት ያስፈልጋል። አሁን የግልግል ዳኝነቱ ላይ የሚገጥሙ ችግሮች ከዳኞቹ ጋር በተያያዘ ያለው ባህሪ፣ ከጠበቆቹ ጋር በተያያዘ ያለው ባህሪ፣ ሌላው ይሄ ኒውዮርክ ኮንቬንሽንን ወይም arbitration የሚሰራበትን system ካለመረዳት ጋር በተገናኘ ያለው ጉዳይ ወይም ያለው ነገር በዋናነት እንደ ችግር ሆኖ ሲፈጠር ይስተዋላል።
ያው ይሄንን ነገር እንዴት ነው የሚቀረፈው? መጀመሪያ ባለሙያው ራሴ ይሄንን problem ለመቅረፍ ፍቃደኛ ነኝ ብሎ ማመን ነው ያለበት። እችለዋለሁ፣ አድርጋለሁ ምናምን ብሎ ነው ማመን ያለበት። ቀጥሎ ይስተካከላል። ምክንያቱም አሁን administrative contract arbitrable አይደለም ተባለችን ነገር ልናገርና ጨርሳለሁ።
እሺ።
ግን አስተዳደራዊ ጉዳዮች arbitrable አይደሉም ተባለ።
አስተዳደራዊ ጉዳዮች
አዋጅ ቁጥር 678 የማዕድን ስራዎች አዋጅ፣ 285 295 የነዳጅ ስራዎች አዋጅ፣ እንትና ጋሽ ወንድማገኝ paper ሲያቀርቡ ነበር አይደለ? ለ arbitration prescribe ያደርጋቸዋል። Arbitration ነው የሚሄዱት እነዚህ ተቋማት ይላል። ስለዚህ የትኞቹ ተቋማት ወደ arbitration ይሄዳሉ፣ የትኞቹ ተቋማት ወደ arbitration አይሄዱም የሚለውን ነገር መለየት ወይም ደግሞ ማወቅ ያስፈልጋል። ከዛ በኋላ ነው ደንበኛ አገልግሎት መስጠት የሚቻለው ብዬ አስባለሁ። በዛ ላይ access ኡ ካለ ደግሞ ኢትዮጵያ የምትፈራረማቸውን bilateral investment treaty ዎችን ማንበብ ያስፈልጋል። ይመዘገባሉ፣ ብዙ ጊዜ ኦንላይን አሉ። Bilateral investment treaty ዎች ላይ ሁል ጊዜ dispute resolution ወይም ደግሞ አለመግባባትን መፍቻ መንገድ arbitration ነው። Arbitration ኑ ወይ ዓለም አቀፍ ነጋዴዎች ምክር ቤት ICC፣ አለበለዛም ደግሞ UNCITRAL የሚሉት አለ። በ UNCITRAL model law እንትን ማለት ይቻላል ነው የሚለው። ስለዚህ bilateral ይሄ የሁለትዮሽ ኢንቨስትመንት ግንኙነቶች ውሎቹ ምንድን ነው የሚሉት? ምክንያቱም የሆነ ከኔዘርላንድ የመጣ አንድ investor ወይም ከግብፅ የመጣ አንድ investor መጥቶ ችግር ተፈጥሮብኛል ሲል አጣቅሶ ኢትዮጵያን ልክሰስ የሚለው በዛ ውል መሰረት ነው። Bilateral investment treaty ምንድን ነው የሚለው የሚለውን ነገር መረዳት ወይም ማወቅ ያስፈልጋል።
የሁለትዮሽ ስምምነቱ።
አዎ። ቀጥሎ ደግሞ እነዚህ የሁለትዮሽ ኢንቨስትመንት ውሎች የሚደነግጉት ህግ ምን ይላል? ICC ለምሳሌ ከተባለ የ ICC የግልግል ዳኝነት ደንብ institutional rule ማየት ያስፈልጋል። UNCITRAL ካለ የ UNCITRAL ን የሞዴል ህግ ማየት ያስፈልጋል። እነዚህ ነገሮች ናቸው more ጠበቃውን ወይም ደግሞ more ባለሙያውን ወደሚፈለገው ነገር የሚያደርሱት። ሌላው ያው እንዳልኩሽ ቅድም እንደተናገርኩት መስራት ነው። በቃ ሌላ ነገር አለ። ግልግል ዳኝነት በማንበብ ይዳብራል። Of course ካለ ስራ ግን አይሆንም። ካለ ስራ አይሆንም።
Practice ሲደረግ ነው።
አዎ። እና አጋጣሚው ከተገኘ፣ አጋጣሚው ካለ case ኦችን entertain ማድረግ፣ case ኦችን መስራት፣ case ኦችን ማንበብ፣ case ኦችን entertain ማድረግ ይጠቅማል።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ችግር የለም።
ተመልካቾቻችን፣ የግልግል ዳኝነትን በሚመለከት ከጠበቃና የሕግ አማካሪ አቶ ሚካኤል ተሾመ ጋር ያደረግነው ውይይት ይህንን ይመስል ነበረ። የግልግል ዳኝነትን በሚመለከት እና ሌሎችም ደግሞ ከግልግል ዳኝነትም ከሆነ ከማንኛውም የሕግ ጉዳዮች ጋር የተያያዙ በፍትህ ለሀገሬ ሊነሱ ይገባቸዋል ብላችሁ የምታስቧቸው ጉዳዮች ካሉ በስልክ ቁጥራችን 0904 55 44 55 ልታደርሱን ትችላላችሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ሊያ ተረፈ ነኝ። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። እስከዚያው ሰላም።